ልተንብይላችሁ፣ በመንፈስ የጋላችሁ ሁኑ። ለእግዚአብሔር ስራ ተነቃቁ። በኢየሱስ ክርስቶስ ስም በመንፈሳዊ ሕይወታችሁ ለእግዚአብሔር የተጋችሁ ሁኑ። መጽሐፍ ቅዱስ በሮሜ 12 ላይ ሲናገር በመንፈስ የጋላችሁ ሁኑ፣ ለምን? ጌታን ለማገልገል ይላል። ለጌታ ስራ ልባችሁ የዛለ፣ የደከማችሁ፣ የወደቃችሁ ሰዎች ዛሬ በኢየሱስ ስም መነሳት ይሆንላችኋል። የሚገርም ለውጥ በሕይወታችሁ ላይ ታያላችሁ። የእግዚአብሔር ቃል ሕያውና የሚሰራ ስለሆነ ቃሉን በትንቢት መንፈስ በእናንተ ላይ አውጃለሁ። በጌታ በኢየሱስ ስም መነሳት ሆነላችሁ፣ መነቃቃት ሆነላችሁ። ለጌታ ስራ የምትተጉ ሆናችሁ መንፈስ ቅዱስ ይረዳችኋል። እግዚአብሔር ያግዛችኋል። በኢየሱስ ክርስቶስ ስም እግዚአብሔርን በመንፈስ ቅዱስ ኃይል ስታገለግሉት ይታየኛል። በመንፈስ ተነቃቅታችሁ ተነሳስታችሁ በትንቢት መንፈስ በፈውስ አጋንንትን በማስወጣት ወንጌልን በመስራት ስትነሱ ይታየኛል። ይሄ በሕይወታችሁ ላይ እንደሚሆን እርግጠኛ ነኝ። በብዙ ምስክርነት ትመለሳላችሁ። ለሙታን ሕይወትን በሚሰጥ፣ የሌለን እንዳለ አድርጎ በሚጠራ ይህንን ትንቢት በእናንተ ላይ ያጸናሁት ኢየሱስ የተባረከ ተስፋችን ነው። አሜን።